ሰላም።
ሁሱ ወንድሜ አንድ ጥያቄ ነበረኝ።
መርሀባ።
ማለት እኔና ባለቤቴ የተጋጨንበት ምክንያት እኔ በኸይር ስራ ውስጥ ከብዙ ወንድሞቼ ጋር ያገናኛለሁ። መስጊድ በማሰራት እንደዚህ የጉድጓድ ውሃ ሲቆፈር ወይም መንጣፍ በሆነ ነገር ላይ ብቻ ኃላፊ ሆኜም ኮሚቴ ሆኜ እንቀሳቀሳለሁ። ኸይር ስራ ውስጥ የተባለበት ውስጥ እጅ አለበት እሄዳለሁ እና ኒቃቢስት ነኝ። እንዴት አንቺ ኒቃቢስት ሆነሽ ከወንዶች ጋር ትሰሪያለሽ ሲለኝ፣ አይ ኸይር ስራ ውስጥ እኮ በሙስሊም ወንድ ሴት አይልም። እኔ በመልካም መንገድ ወደ አላህ የተጓዝኩ እንጂ ወደ መጥፎ እየሄድኩ አይደለም ስለው፣ ከዛ እኔን ነው ያገባሽው ወይስ እንደ እነሱ ነው ያገባሽው ብሎ ጥያቄ ሲያመጣልኝ፣ እኔ እንደዚህ የምትጠራጠረኝ ከሆነ አንደኛ ምናምን ካሁን ውድቅ አታደርገውም አልኩት። ችግር አለው። ሁለተኛ ነገር ደግሞ በዲኑ አልወደውም። ያ ስለሆነ አንድ ላይ መሆን ካልፈለጉ ግዴታ አለብኝ።
በዲኑ አልወደውም ማለት የአላህን ሕግጋት ሲጥስ አይተሸዋል። የነቢያ የአላህ ስብሐነ ወተዓላን ግዴታዎች ሳይፈጽም አይተሸዋል።
ማለት አሁን እዚህ ጋር እኔ አይደለም ምን አለ መሰለህ፣ እኔ አሁን ቁርአን እቀራለሁ፣ አልሐምዱሊላህ ቀርቼ ማስቀር አለብኝ እንዲ አስቀራለሁ ቁርአን። እንደዚህ ቁርአን እሱ እኔ ላስቀራህ በምለው ሰዓት ብማር ባልማር ምን አገባሽ ወይም ደግሞ ስለ ዲኔ አንቺ ምን ቤት ነሽ፣ በቃ እንደዚህ ነገሮች ስለሚለኝ አምስት አውቃ ስላልተሰገድኩ እኮ በቃኝ ምናምን እንደዚህ አይነት ንግግር ነው የሚናገረኝ። እኔ ደግሞ ለምን አላህ ሱብሃነሁ ወተዓላ እኮ ቁርአንን ለሰው ልጆች የላከው መመሪያ አድርጎ ዘንድ እንጂ እኮ ትራሳችን ልናደርገው አይደለም። ለምን እንደዚህ ታደርጋለህ አልኩት። ወላሂ መርከዝ እንዲገባ ራሱ ብዙ ጥረት አድርጌለታለሁ፣ ግን ያ ሁሉ ሊቀበለኝ አልቻለም። ስለዚህ ያ ስለሆነ ኒካሁን ወጥ አድርግልኝ አልኩት። ሄደው
እሺ እንዲመለሱ ምክር ቶሎ ብላችሁ ወደ ፍች ለመሄድ እንትን አትበሉ። እንዲመለስ ይስተካከል ምከሩ። ሌላው ነገር ከወንዶች ጋር መገናኘትሽን
ብዙ ጥሪ ያለው 2 ዓመቴ ነው። ብዙ ጥሪ ያለው ነገሮችን እንዲያስተካክልልኝ በሌላ ሰውም በኩል ብዙ ጥሪ ያለው አሁን ጭራሹ ነው በቃ ከኸይር ስራ ውስጥ ራቂ። እኔ ደግሞ ከኸይር ስራ ውስጥ ልርቅ አልችልም። ኸይር ስራ ውስጥ በተለያየ ቦታ ላይ ኮሚቴ ሆኜ ነው የምንቀሳቀሰው። ጉድጓድ ውሃ ላይ፣ መስጊድ ምናምን ሲገነባ ላይ እንደዚህ ቦታ ላይ በኮሚቴነት ገንዘብ ያዥነት እንደዛ ነው የምንቀሳቀሰው። ኃላፊነት ካለብኝም ተነስቼ ሄጄ አሰርቼ የምመጣበት አጋጣሚም አለ። ያን ሄጄ እነሱ ነው ያገባሽው ወይስ እኔ ነው ያገባሽው የሚለው ጥያቄ ያመጣብኛል።
ላ ይኸውልሽ ሌላውን መልካም ተግባራቶች
እሱ ወንድም እኔ ስደት ነው ያለው፣ እሱ ሀገር ውስጥ ነው ያለው፣ እኔ ስደት ነው ያለሁት። አንዴ ብቻ ነው የሆነ መስጊድ ግዴታ እኔ ተነስቼ መሄድ ስለነበረብኝ ያ ቦታ ላይ በዛውም እኔ ተነስቼ ሄጄ ነገሩን አስተካክዬ ተመለስኩኝ። ነገር ግን እኔ ስደት ነኝ። በስደት ላይ ግን በኃላፊነት በገንዘብ ያዥነት አዎ እንቀሳቀሳለሁ። ያ ነገር ደግሞ ከኔ አንደበት ሳይሆን የሚሰማው ሰው ያለውን ብቻ ሰምቶ ነው ከኔ ጋር መጥቶ የሚጣላው እሱ።
አሁን ቅድም እንዳልሽኝ እኮ ከሆነ ከአንዳንድ ወንዶች ጋር እገናኛለሁ ለመልካም ተግባራቶች እያልሽ ነው አይደለም?
እና እገናኛለሁ ስልህ እኔ እኮ በአካል አይደለም እኔ ሀገር ገንዘቡ የሚሰበስብልኝ ሰው እዚህም ደግሞ ራሴ ያለበት ሀገር ላይ ሰብሳቢ ሆኜ ደግሞ ለወንድ እነሱን ያገባሽ እኔን ያገባሽኝ ማን ነው
እኮ አሁን እዚህ ላይ ማለት ነው። አሁን በዋትሳፕም ቢሆን እንዲህ ከወንዶች ጋር መገናኘቱ ምናምን የተከለከለ ነው። ይህን ነገር ቀስ ብለሽ አስረጂውና ቀስ ብለሽ በቁጣ ምናምን ሳይሆን ይህ ኸይር ስራ ማቋረጥ የለብኝም ስራው ብለሽ ይህንን ነገር ለማሳመን ሞክሪ። ይሄ በውስጥ ማውራት ምናምን እንዲ ለኸይር ስራ ነው እየተባለ ደግሞ ወደ ነገር ሊለወጥ ይችላል፣ አይታወቅም። ስለዚህ ባል ውስጥ ሚስቱ እስከሆንሽ ድረስ ይህን ነገር የመከልከል መብት አለው። እሺ መልካም ስራውን ሳይሆን የከለከለው እዚህ ላይ እንደምረዳው ሰውየው ከወንዶች ጋር መገናኘትሽ ነው። ከሴቶች ጋር ብትገናኝ በእርግጠኝነት አይከለክልሽም። ጥሩ አይደለም። ስለዚህ
ወላሂ አይደለም እሱ አንድ ወንድም የተረዳኸኝ ነገር አለ እና ለምሳሌ በ group ላይ የምትሰሪ ኸይር ስራ ላይ አቁሚ ነው አቁሚ። በቃ group ላይ የምትሰራቸው ነገሮች በአጠቃላይ ውጭ ዋትስአፕ ላይ group ግን እኔ ረዥም ዓመቴ ነው። በቃ እንደዚህ ላይ ስራ ውስጥ ከገባሁ ረዥም ዓመቴ። እኔ ደግሞ ወደ የለመድኩት ነገር ከሆነ ከራሴ ላላቅቀው አልችልም።
አሁን ይኸውልሽ እህት፣ መቼም ሙስሊም ሆኖ መስጅድ ሰራሽ ቢባል፣ ሚስቱ መስጅድ እየሰራች ነው መልካም ስራ ቢባል የሚጠላ የለም። ይህ በእርግጠኝነት ማለት ነው። ከወንዶች ጋር መገናኘትሽን ነው የጠላው፣ እየነገርኩሽ ነው። አሁን መስጅድ እያሰራች ነው ሚስቱ ቢባል፣ መልካም ስራ እየሰራች ነው ቢባል የሚጠላ ያለ አይመስለኝም። ከአጅነቢ ወንዶች ጋር መገናኘትሽን ግን በስልክም ቢሆን በምንም ሰውየው አይቻልም ካለ፣ ይህን ነገር አላምንበትም ካለ በቃ ምንም ማድረግ አይቻልም። አሳምኚው እና ይሄን ነገር ንገሪው። በቃ ከሴቶች ጋር ከሆነ ወደ ወይ ከሴቶች ጀማዎች ጋር መገናኘት፣ ከእነርሱ ጋር ማውራት በመልካም ስራዎቹ ምናምን በዚህ መሰረት አድርግ ቀይሩ እና አንቺ ከዚያ በኋላ ስራሽን ቀጥይ። ገብቶሻል አይደል?
በቁጥር ነው የከፈትኩ። እኔውም በቁጥር ነው የከፈትኩ። User አልኩና የሀገር ቁጥር ነው የደረደርኩ።
ሌላ ልጅ፣ ሌላ ልጅ።
ቀጣይ።
እሺ።
ዳና እንትን ከሆነ ጓደኛ፣ የሙስሊም ጓደኛዬ ጋር እያወራን ነበር እና ምን እንዳለኝ ታውቃለህ? አላህ እኛን የፈጠረበት ምክንያት አለ ለኢብሊስ ፍትሐዊ የሆነለት ነው። ማለትም እንትን አለ አይደለ? ኢብሊስ ወደ ጀሀነም ሲጣል አላህን ረሕመቱን ጠየቀው። ከዛ በኋላ ፍትሐዊ ሆነለት፣ እኛን ፈጠረ። አሁን እኛ ኸይር ስራ ስንሰራና አላህ ያዘዘን ነገር ስንፈጽም ወደ አላህ እንሄዳለን። በዛ ልክ ደግሞ የማየውን ነገር ስንፈጽም ደግሞ ወደ ኢብሊስ እንሄዳለን። እኛ የአላህ ፍትሐዊ ማረጋገጫ ነን አለኝ።
እሺ ጨርስ።
እና ይሄ ነገር እንዴት ይታያል? ማለት እውነት ነው ወይስ?
በፍጹም። አምላካችን አላህ ስብሐነሁ ወተዓላ እኛን ወይንም አባታችን አደም ሊፈጥር ሲል የተናገረው ነገር አለ። ለምን እንደሚፈጥርም ገልጿል ቁርአን ላይ። ግልጽ ነው። ሰይጣን ከዚያ በኋላ ነው የአላህ ስብሐነሁ ወተዓላን ትእዛዝ አምጾ ከእርሱ እዝነት የተባረረውና የተረገመው። ከዚያም የሰው ልጆችን አንተን የአላህ ስብሐነሁ ወተዓላ መንገድ እንዲያምፁ ሰው ሳለሁኝ አለ። ከዚያ በኋላ ነው። እንደ አጠቃላይ አምላክ አላህ ስብሐነሁ ወተዓላ አደምን ወይንም እኛን የሰው ልጆችን የፈጠረበት ዓላማ ከዚህ ካልከው ጋር ፈጽሞ አይገናኝም። አላህ ስብሐነሁ ወተዓላ ለምን እንደፈጠረን ሲናገር ቁርአን ላይ ምን አለ? وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون። አምላክ አላህ ለመላእክቶች እንዲህ ባለ ጊዜ አውሳ ይላል። መላእክቶችን ምን አላቸው? إني جاعل في الأرض خليفة፣ እኔ በምድር ላይ ተተኪዎችን ላደርግ ነው ብሎ ይናገራል አላህ። ግልጽ ነው አይደለ? የሰው ልጅን ሊፈጥር ነው ማለት ነው። በሌላ ሱራ ላይ አደምን ሊፈጥር እንደሆነም ገልጿል። ይሄንን ሌላ ቦታ ሲተረጉም ምን አለ? ሱረቱል ሂጅር ላይ إذ قال ربك للملائكة إني خالق بشرا من طين فإذا سويته ونفخت فيه من روحي فقعوا له ساجدين አለ። አምላክህ አላህ ለመላእክቶች እንዲህ ባላቸው ጊዜ አውስ አላህ ስብሐነ ወተዓላ ለመላእክቶች ምን አላቸው? إني خالق بشرا፣ እኔ የሰው ልጅን ልፈጥር ነው አላቸው። ግልጽ ነው አይደለም? ለምን ዓላማ ነው የፈጠራቸው ወደሚለው ስንመጣ ደግሞ የጠየቀው ጥያቄ ነው። አምላክ አላህ ስብሐነ ወተዓላ ሱረቱ ዛሪያት ላይ ጠቀሰ። وما خلقت الجن والإنس إلا ليعبدون አለ። ሰዎችንም ሆነ ጋኔኖችን አልፈጠርኩም እኔም በብቸኝነት ሊገዙኝ እንጂ ብሎ ተናግሯል። የተፈጠርንለት ዓላማው አላህ ስብሐነ ወተዓላ የፈጠረብን እርሱን በብቸኝነት እንድንገዛው ዘንድ ብቻ ነው። ለዚህ ነው እንጂ ሌላ በፍጹም አይደለም።
እሺ፣ እና ታዲያ አደም ከመፈጠሩ በፊት አይደለም እንዴ ኢብሊስ ከእንትን የተባረረው?
ላ አይደለም። አደም ከተፈጠረ በኋላ ከዚህ አምላካችን አላህ ስብሐነ ወተዓላ ትእዛዝ አዘዛቸው። መላእክቶችንም ኢብሊስም እዛው ነበርና አጠቃላይ ሁላቸውንም ምን አላቸው? وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين ይላል። አምላክ አላህ ስብሐነ ወተዓላ አደምን ከፈጠረው በኋላ መላእክቶችን ሁሉ አላህ አዘዛቸው። ከእነርሱም መካከል እዚያው ሰይጣን ነበርና አንደኛው ሰማይ ላይ ነበር። አጠቃላይ ሰማይ ላይ ያሉትን ሁሉ እንዳለ ለአደም ስጁድ ውረዱ ብሎ አላህ ስብሐነ ወተዓላ አዘዛቸው። የክብር ስግደት የሚባለው ነው። ይህ አላህ ስብሐነ ወተዓላ ሲያዝ ጊዜ ብቻ የሚፈጸም ነው። የክብር ስግደት ተብሎ ለሌላ ፍጥረት ያለ በራሳችን ትእዛዝ መፈጸም አይቻልም። አላህ ስብሐነ ወተዓላ አንድ ጊዜ ብቻ ነው ያዘዘው። እርሱንም መቼ ነው? ለአደም እንዲወርዱለት ዘንድ መላእክቶችን አጠቃላይ ከእነርሱ መካከል እዚያው አለ ሰይጣን ብያለሁ። አንደኛው ሰማይ ላይ ይገኝ ነበር። كان ممن يجتهد في العبادة፣ ሰይጣን በጣም አላህን ከሚገዙ ፍጥረታቶች ነበር። እጅግ በጣም አዋቂ ነበር። ለዚያም ነው የሰው ልጅን እንዴት ማጥመም እንዳለበት ያውቃል። ግልጽ ነው አይደለም? እንዴት ከአላህ መንገድ ማስወጣት እንዳለበት ያውቃል። ለዚያም ነው አላህ በጣም በርካታ ቦታ ተጠንቀቁት፣ ኃይለኛ ጠላታችሁ ነው እያለ ስለ እርሱ የነገረን። ከእርሱ ደግሞ እንትን ልንጠበቅ የምንችለው የአላህን መንገድ ስንከተል ጊዜ ብቻ እንደሆነ ተናግሯል። ግልጽ ነው አይደለም? እና ምን አለው አላህ ስብሐነሁ ወተዓላ አጠቃላይ ለአደም የክብር ስጁድ ውረዱ ሲላቸው ጊዜ فسجدوا አለ አላህ፣ ሁሉም ስጁድ ወረዱ። إلا إبليس፣ ኢብሊስ ሲቀር أبى፣ እርሱ ሲቀር እምቢ አለ። አየህ አይደል? አሁን እዚህ ቦታ ላይ የአላህ ስብሐነሁ ወተዓላን ትዕዛዝ በማመፁ ነው ከዚያ የተባረረውና አላህ ስብሐነሁ ወተዓላ የረገመው። የሚገርማችሁ እድል ሰጥቶት ነበር ለሰይጣንም የመመለስ እድል። አላህ ስብሐነሁ ወተዓላ ፍጥረታቶቹ አጥፍተው ወዲያው አይደለም የሚቀጣቸው፣ የመመለስ እድል ሰጥቷቸው አንመለስም አሻፈረኝ ሲሉ ጊዜ ነው። ኢብሊስንም ጠየቀው አምላካችን አላህ። ልክ ሁሉም መልአክ እንዳለ ለአደም የክብር ስግደት ሲወርዱ በአላህ ትዕዛዝ ኢብሊስ ብቻ ተገትሮ ቀረ። قال يا إبليس ما لك ألا تكون مع الساجدين አለው አምላካችን አላህ። አንተ ኢብሊስ ሆይ ለአንተ ምን ተገኝቶልህ ነው ከሰጋጆች ያልሆንከው ትዕዛዜን ፈጽመህ ብሎ ይጠይቀዋል። ከዚያ ምን ብሎ መለሰ? قال خلقتني من نار وخلقته من طين፣ እርሱን ከአፈር ከጭቃ ነው የፈጠርከው፣ እኔን ከእሳት ነው የፈጠርከኝ። أنا خير منه አለ ሌላ ቦታ ላይ፣ እኔ ከእርሱ በልጣለሁ። አያችሁ አይደል? አላህ ስብሐነሁ ወተዓላ ከዚያ ምን አለው? قال فاخرج منها፣ በል ከዚህ ከጀነት ውጣ አለው። فإنك رجيم፣ አንተ ከተረገሙት ነህ። وإن عليك لعنتي إلى يوم الدين፣ እስከ ፍርዱ ቀን ድረስ የኔ እርግማን በአንተ ላይ ሰፍሯል አለው። ስለዚህ ሰይጣን የተረገመ ነው። ከዚያም በኋላ ነው ሰይጣን ምን አለ ጠየቀ። قال أنظرني إلى يوم يبعثون፣ ጌታዬ ሆይ አለ አላህን የሰው ልጆች እስከሚቀሰቀሱበት ጊዜ ድረስ አቆየኝ ብሎ ጠየቀ። አትግደለኝ፣ ህይወቴን እስከዛ ድረስ አቆይልኝ አለ። አላህ ምን አለው? قال إنك من المنظرين፣ አንተ ከሚቆዩት ነህ አለው። ነገር ግን እርሱ እስከጠየቀበት ጊዜ ነው የሰጠው የቆይታ ጊዜውን? በፍጹም ግልጽ ነው አይደል? አሁን እዚህ ላይ ሰይጣን እስከዛ ድረስ ትቆያለህ ቢለው መሞቻ ጊዜውን አወቀ ማለት ነው። لأزينن لهم في الأرض ولأغوينهم أجمعين إلا عبادك منهم المخلصين። ጌታዬ ሆይ አለ የአደም ልጆችን እንዳለ አጠማቸዋለሁኝ ከአንተ መንገድ።
አላህ ፈቀደለት።
አዎ፣ አላህ ስብሐነ ወተዓላ እዚህ ምድር ላይ የፈጠረን እኛን ለፈተና ነው። ያን ፈተና እየተወጣ ሰው ገነት ይገባል። ግልጽ ነው አይደለም? ያ ግን እንደዛ ሲል ግን አላህ ስብሐነ ወተዓላ እኛን ዝም ብሎ አልተወንም። እኛን ዝም ብሎ አልተወንም። በየጊዜው ነብያት ላከልን፣ በየጊዜው መጽሐፍትን ላከልን። ይህ ነው የእውነቱ መንገድ፣ ይህ ደግሞ መጥፎ መንገድ ነው፣ የሰይጣን መንገድ ነው፣ ይወስዳችኋል፣ ተጠንቀቁ ብሎ ምንም በማያሻማ ሁኔታ በየጊዜው ነብያቶችን እንዲያስተምሩ ልኳል። ባይልክ ኑሮና ለሰይጣን ቢተወን የዛኔ በቃ እንትን ብሎናል ማለት ነው። ምንም አይነት እኛ ሊቀጣብን የሚችለው መንገድ የለውም ማለት ነው። አላህ ገብቶቻል። ምክንያቱም አላህ ሰዎችን እውነተኛውን መንገድ ሳያሳያቸው ለምን እውነቱን አልተከተላችሁም ብሎ አይጠይቅም። ይህ ليس من حكمة الله عز وجل። ስለዚህ የሰው ልጆችን ነቢያትን ልኮ መጽሐፍትን አውርዶ በየጊዜው ይህ ነው የእውነቱ መንገድ ብለው እንዲያስተምሩ ዘንድ ልኳቸዋል። ሰይጣንን በደንብ አድርገን እንድናውቀው ሁሉ አብራርቶልናል ስለ እርሱ። ሰይጣን إن الشيطان لكم عدو فاتخذوه عدوا፣ ስለ ሁሉም ነገር ስለ አፈጣጠሩ ሳይቀር ነግሮናል። ከእሳት ላይ የተፈጠረው እንዲህ ነው እንዲህ ነው ሁሉም ነገር ማለት ነው። ለምን? ምክንያቱም ሰይጣንን ተጠንቀቁ ሲለን ስለ ሰይጣን መገለጫዎች ሊነግረን ይገባል። ገብቶሃል አይደለም? እንዲህ ነው እንዲህ ነው፣ إنه يراكم هو وقبيله፣ እርሱ ያያችኋል እናንተ በማታዩበት ሁኔታ እያለ ሁሉ በደንብ ገልጾልናል። እና ይህ ነው እንደ አጠቃላይ አላህ ስብሐነሁ ወተዓላ በዚህ እኛን ወደ ምድር እንድንወርድ አዳር ማን ነው አባታችን አደምን እንዲወርድ አደረገው። ከዚያም አላህ ስብሐነሁ ወተዓላ ለአደም ቃል ገብቶለት ነበር። ወደ ምድር በምትወርድ ጊዜ አንድ የምልክልህ አንድ ቅኑ መንገድ አለ ለአንተም ለዙርያዎችህም፣ እርሱም ኢስላም ነው። ገብቶሃል አይደለም? ከዚያም በኋላ በየጊዜው ያንን ነቢያቶችን እየላከ ለአደም ቃል የገባለትን አንድ ቅኑ መንገድ ኢስላምን እልክልሃለሁ ያለውን እንዲያስተምሩ አደረጋቸው ነቢያቶች። እና የላከባቸውም አንድ ዓላማ ምንድን ነው? አሁን ወደ ጥያቄ ስመጣ የተፈጠርንበትም ዓላማ ያንን ነቢያቶች እንዲያስተምሩ ዘንድ የተላኩበት ነው። እርሱም ምንድን ነው? العبادة لله سبحانه وتعالى والبعد عما سواه።
አንድ አላህን በብቸኝነት ለመገዛት ዓላማ ነው የተፈጠርነው። እንዲሁም ከእርሱ ውጭ ያሉ ማናቸውንም ግዑዝ አማልክት ተብሎ የሚሰየሙ ነገራቶችን እንድንጠነቀቅ ዘንድ ነው። ለዚህ ነው የተፈጠርንበት ዓላማ። እሺ።
ጨረስ?
ያ እሺ፣ ያልገባ ነገር አለ? ሌላ ጥያቄ አለ በዚህ ጉዳይ ላይ? እሺ፣ ወአለይኩም ሰላም። አንዴ ይጨርስ። እሺ።
እንትን ጆቫዎች አሁን በጣም እየተስፋፉ ያሉትም ማለት ነው ከሞት በኋላ ፍጥረት አለ በሚባል ነገር ነው።
እሺ።
እና በዛ ነገር እስኪ በተለይ ስራ ቦታ እየመጡ በጣም እያስቸገሩ ነው እና መልስ ነገር ካለ የምታስረዳኝ ነበር።
መልካም። የሰው ልጅ ከሞት በኋላ ይቀሰቀሳል፣ ይነሳል። መጀመሪያ ወደ ቁርአን እና ወደ ሐዲስ ማስረጃዎች ከመሄድ በፊት እንዳይምሩ ላስረዳ። እንደው እዚህ ምድር ላይ ሰዎች ወርደው አንዱ አንዱን በደሎ፣ አንዱ አንዱን ጨቁኖ፣ አምላክ ፍርድ ሳይሰጣቸው ዝም ብሎ ቢተዋቸው ምን ትላለህ? እንደው ገብቶሃል አይደለም? ዛሬ ምድር ላይ አንዱ አንዱን ይገላል፣ ይደበድባል፣ እንደፈለገ ይጨቁናል። የግዴታ አምላክ ይሄንን የተበደለውን አካል ፍትህ የሚሰጥበት አንድ ቀን ማድረግ አለበት በሚል ጭንቅላት ውስጥ አይመጣም? ሰው ተበዳድሎ ዝም ብሎ በዛው ቢቀር ይህ የአምላክ ጥበብ ነው ብለህ ታስባለህ? በፍጹም። ዛሬ ጉልበት ያላቸው ጉልበት የሌላቸው፣ ጠንካራዎች ደካማዎችን እየጎዱ እየገደሉ እንትን እያሉ በዚሁ ቢቀር በዚያው ሞተው ቢቀሩ ሰዎች ይህ የአምላክ ጥበብ ፈጽሞ ሊሆን አይችልም። የግዴታ ፍትሃቸውን ሊያስገኝላቸው ይገባል የሚል ቃል አለ። ይህ ነው። እንዲሁም አምላክ ነቢያቶችን ልኮ ከሆነ፣ መጽሐፍቶችን አውርዶ ከሆነ በእነዚያ በነቢያቶች አንደበት ምን ተስተላለፈ፣ መጽሐፍቶች ውስጥ ምንን አስተማሩ የሚለውን ካየነው እንዳጠቃላይ አምላክ አላህ ስለ ቀደምቶች መጽሐፍቶችም ሲናገር ነቢያቶችንም ለምን እንደላካቸው ሲናገር ጀነትና ጀሀነም ፍርድ ቀን እንዳለ በደንብ አድርጎ አስረድተዋል። ነቢያቶች ሁሉ ገልጿል። በመጽሐፍቶቹም ላይ ግልጽ ነው አይደለ? ይህ ነው እና ስለዚህ የሰው ልጆች ከሞት በኋላ ዳግም ይነሳሉ። ይህን አምላክ አላህ ስብሐነሁ ወተዓላ በርካታ ቦታ ላይ ገልጿል። ላስረዳ የቁርአን አናቅጾችን ልብ ብለህ ስማ። አላህ ስብሐነሁ ወተዓላ እንዲህ አለ፣ ዘዐመ አለዚነ ከፈሩ አለን ዩብዐሱ፣ እነዚያ የካዱት ሰዎች ፈጽሞ ከሞት በኋላ አንቀሰቀስም ብለው ሞገቱ። ቁል በላ ወረቢ ለቱብዐሱን፣ ሙሐመድ ሆይ እንዲህ ብለህ ንገራቸው፣ በእውነትም በአምላኬ ስም እምላለሁኝ ትቀሰቀሳላችሁ። ثم لتنبؤن بما عملتم፣ መቀስቀስም ብቻ ሳይሆን ምድር ላይ በነበራችሁ ጊዜ ስትሰሩት በነበራችሁትም ስራ ትመነዳላችሁ የፍርዱ ቀን። ወዛሊከ ዐለላሂ የሲር፣ ይህን ማድረግ ደግሞ ለአላህ ቀላሉ ነው ይላል። አሁን እዚህ ላይ ቀላሉ ነው ሲባል ይግባችሁ። አንድን ነገር ከማስገኘትና ያን የተገኘውን ነገር ፈራርሶ እንደገና ዳግም ማስነሳት የቱ ነው የሚከብደው? ግልጽ ነው አይደለም? እንደ አዲስ አዲስ ማስገኘቱ ነው የሚከብደው። ግልጽ ነው አይደለም? ለአምላክ ይሄ ይከብደዋል፣ ይሄ ይቀለዋል አይባልም። ሁሉም ቀላል ነው ለእርሱ። ነገር ግን እንደኛ ስናስበው ይሄ ነገር ለምሳሌ ይሄን ስልክ መጀመሪያ ምንም ሳያውቅ ሰውየው ይሄን ስልክ መፍጠሩ ነው የሚከብደው ወይንስ ከተፈታታበትና ይሄ ከጥቅም ውጭ ከሆነ በኋላ እንደገና ዳግም መገጣጠም? ግልጽ ነው አይደለም? ስልክ ቤት ሄደህ ይሄንን በአንድ ጊዜ ታስገጣጥመዋለህ። ነገር ግን መጀመሪያ ይሄንን አስቦ እንዴት ልሰራ ስልክ ሞባይል የሚባለውን ነገር ብሎ ያመጣ ነው፣ ያ ነው ሊከብድ የሚችለው። እንደ አጠቃላይ ወደ ከዚህ ምሳሌ ከጨረስክ በኋላ ወደ እንትኑ ስመጣለህ አላህ ስብሐነሁ ወተዓላ እኛን ዳግም ማስነሳቱ ሳይሆን ይከብዳል ቢባል እንደው መጀመሪያ የሰው ልጅን መፍጠሩ በዚህ ሁኔታ ያ ነበር የሚከብደው። ያ ደግሞ ቀላል ሆኖ ፈጥሮ እናስገኝቶን እያየን ነው። ስለዚህ ዳግም እኛን ማስነሳቱ ደግሞ ምንም የሚከብደው ነገር አይደለም ማለት ነው። ስለዚህ ዳግም እንነሳለን፣ ከዚያም የፍርዱ ቀን ከእርሱ ፊት ቁመን እንደየስራችን እንመነዳለን ማለት ነው። ይህም በርካታ ቦታ ላይ ተናገር።
ጥያቄ እንትን ነው እሱ እነሱ የሚሉት እንቀሰቀሳለን or ደግሞ እንፈጠራለን አይደለም። አሁን ሰው ሆነ ከተፈጠርክ የመጀመሪያ ፍጥረት ለምሳሌ ብሎ እንደሚገልጹት ማለት ነው የመጀመሪያ ጠንካራና በጣም ጀግና ሰው ከነበር በሁለተኛ ፍጥረት አንበሳ ሆነህ ትፈጠራለህ ነው የሚሉት።
እንደገና ዳግም እዚህ ምድር ላይ
እንደገና ዳግም ማለት ነው። አሁን ሰው ሆነ ከተፈጠርክ በዚህ ምድር ላይ ደግሞ በጣም ታታሪ ከነበርክ አንበሳ ሆነህ ትፈጠራለህ። ከዛ ደግሞ ከአንበሳ በኋላ ደግሞ እንደዚህ እያለ circulate እያደረገ ነው ህይወት የሚሄደው ነው የሚሉት።
አምላክ አላህ ስብሐነሁ ወተዓላ እንደዚህ አላለም በፍጹም። ይሄ የአእምሮም ራሱ የማይቀበለው ነገር ነው። እንደ ህንዶች ማለት ነው።
ህንዶች እነዚህ አይጦች የአይጥ አምላኪዎች ታውቃላችሁ ምን እንደሚሉ አይደለ? ታውቃለህ ይሄንን አይጦችን?
ሂንዱይዝም የሚባል አውቃቸዋለሁ።
አይጥን ምን ብለው ነው የሚያምኑት? ስለ አይጥ የአይጥ አምላኪዎች እነዚህ አይጦች የእኛ ቤተሰቦቻችን ናቸው። በሚሞቱ ጊዜ ቤተሰቦቻችን ወደ እነዚህ ይቀየራሉ ወደ አይጥነት ብለው ያምናሉ። ታውቃለህ? ይህ ከዚህ አይነት ይህ ፈጽሞ አይምሮ ራሱ የማይቀበለው ነገር ራሱን የቻለ ዙርያ ያላቸው ሁሉም ፍጥረታት ግልጽ ነው። አይጥ ራሱን የቻለ ኡመት ነው። በግ ራሱን የቻለ ኡመት ነው። ፍየል ራሱን የቻለ ፍጥረት ነው። ግልጽ ነው አይደለም?
እነሱ ከምንድን ነው የተፈጠሩት?
ምኖች?
እንስሳቶች፣ ከሰው ውጭ ያሉ ፍጥረቶች።
አምላክ አላህ ስብሐነ ወተዓላ ፈጠራቸው። እነርሱም ማንኛውም ነገር ከውሃ ነው ምክንያት አለው ነው ያልከው? አዎ፣ ፍየልን ፈጠረ አንተን ለመረዘቅ ብሎ፣ በግን ፈጠረ አንተን ለመረዘቅ። የሰው ልጆች ولكم في الأرض አላቸው አላህ አደምና ሐዋን ወደ ምድር ሊያወርዳቸው ሲል በምድር ላይ ለእናንተ ሲሳይ ፈጥሬላችኋለሁ ብሎ ገልጾላቸዋል። ያ ማለት የሚበሉ እንስሳቶች ምድርም እንድታበቅል ተደርጋልሃለች ሲል በል ውረድና አንተም ዙርያዎችህም እዚያ ላይ እስከምትሞቱበት ጊዜ ድረስ ሲሳያችሁን እዚያው ፈጥሬላችኋለሁ ብሏቸዋል። ግልጽ ነው አይደለም?
አይ አሁን አራዊቶች ምናምን አሉ። እነሱ ለምን እንደተፈጠሩ አይገባኝም። ዝም ብዬ ሳስበው እንደው እንደ እንትን እንድታስረዳኝ ነበር።
ለመልሰል አምላክ አላህ ተአምሩን ለማሳየት ነው ፍጥረታቶችን ሁሉ ያስገኛቸው። ግልጽ ነው አይደለም? አላህ ስብሐነ ወተዓላ ተአምሩን ለማሳየት። አንተ ለምሳሌ ደስ የምትል ወፍ ብታይ አትደነቅም? በአምላክ ስራ ትደነቃለህ። አዎ፣ ፍጥረታቶች እንደዚህ በምታይ ጊዜ እነዚህን አምላክ ቻይ መሆኑን ተአምሩን ሊያሳየን ዘንድ እኛን የሰው ልጆችን በርካታ ፍጥረታቶችን ፈጥሮ አሳየ። ለዚህ ነው።
Big respect ወላሂ። ሰላም አለይኩም። ለአላህ ብዬ እወድሃለሁ።
أحبك الله الذي أحببتني من أجله። እና ከእንዲህ አይነት ሰዎች ጋር
ስራ ቦታ ወላሂ ስራ ቦታ ምን መስሪያ እኮ አልቻልንም። ወረቀት ምናምን ይዘው እየመጡ
ዝም በላቸው። ስለ አላህ ስብሐነ ወተዓላ አስተምራቸው። ልክ ሲመጣ በደንብ አድርገህ አስተምረው እና ፍጥረት ዓለሙን ሁሉ ስላስገኘ አምላክ ልንገርህ ብለህ የአላህ ስብሐነ ወተዓላን ቃል ቁርአንን ጋብዛቸው። ወላሂ የአማርኛ እንትን መጽሐፍ ይዘህ የተተረጎመውን በ application አንዴ ስልክህን ላክልኝ አውርድለት፣ እዚያው ቁርአንን ትርጉም ያንብብ። የፈጣሪን ምንነት ከመጀመሪያ እስከ መጨረሻው ያንብብ። የፈጣሪ መገለጫ ምን መሆን አለበት ብሎ አንድ ሰው መጀመሪያ ይህንን ሊያውቅ ይገባል። ከዚያ በኋላ ሙሉ በሙሉ ቁርአን ላይ ሲያነብ የፈጣሪን ትክክለኛ ማንነት ይረዳሉ። እዚያ ላይ ግልጽ ነው አይደለም? አምላክ አላህ ስብሐነ ወተዓላ ስለ ራሱ መገለጫዎች በደንብ ገልጿል። ግልጽ ነው አይደለም? ይህ ነው። ከዚያም እርሱን ደግሞ ሊያስተዋውቁና እርሱን በብቸኝነት እንድናመልከው ዘንድ ከኛው ከሰው ልጆች እየመረጠ በየጊዜው ነቢያቶችን ልኮልናል፣ አስተምሮናል። ግልጽ ነው አይደለም? ያንን ነገር የሁላቸውንም ነቢያት አስተምህሮ የሚገርምህ በዚህ በቁርአን ላይ ጠቅሶታል። የመጨረሻው መጽሐፍ ነውና ቁርአን ከቀደምቶቹ ጀምሮ ነቢያቶችን ኢብራሂም ይሄ አስተምሯል፣ ኢስሐቅ ይሄን አስተምሯል፣ ያዕቁብ ይሄን አስተምሯል፣ ዩሱፍ ይሄን አስተምሯል። እንዳለ የሁላቸው ነቢያቶች አስተምህሮ ጥቅልል አድርጎ የያዘ መጽሐፍ ነው ለነቢያችን ሰለላሁ ዐለይሂ ወሰለም የሰጣቸው እና ቁርአንን ስጣቸው ያንብቡት። ግልጽ ነው አይደለም? ይህ ነው ወንድም። زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير። وعليكم السلام ورحمة الله وبركاته።
ሰላም ነው።
አዎ።
እኔ ምልክ
እሺ።
እኔ አግብቼ ነበር። አንድ ወር ድረስ ሰላት አልሰገድኩም። ይሄ እንዴት ይታያል?
ለምንድን ነው ያልሰገድሽው? ሴት ልጅ ስታገባ ሶላት አትሰግድም ይባላል። እንደዛ ተብለሽ ነው?
ግን የለም በስ ያኔ።
እሺ እህት መስገድ አለብሽ። እሺ የአንድ ወር ከሆነ ይህ አጭር ጊዜ ነው። ቀዳ ታወጫለሽ። ቀዳ ውጣቱ እንዴት ነው? ከነገ ጀምረሽ ለምሳሌ ሱቢህን ስትሰግጂ ሱቢህን ዋጅቡን ከሰገድሽ በኋላ ከእርሱ በኋላ ቆመሽ ያለፈኝን ቀዳ ብለሽ ነይተሽ ሁለት ረካ ሱቢህን ትሰግጃለሽ። ልክ ዙሁርን ስትሰግጅ ከዙሁር በኋላ ቁመሽ እንደገና ደግሞ ያለፈኝን ዙሁር ሶላት ብለሽ ነይተሽ በልብሽ ቀዷ ታወጫለሽ። ይህ አጭር ጊዜ ወር ቀናቶች ምናምን ከሆነ ቀዷ ግድ ነው። በጣም ብዙ ወራት ከሆነ ደግሞ አመት
የአጭር ጊዜ ነው፣ አመት አይደለም።
የአጭር ጊዜ ከሆነ በዚህ መሰረት
6 ወር ይሆናል።
እኮሽ ለአንድ ወር ያክል ነው አይደል ያሳለፍሽው ሶላትን?
አይዋ።
በዚህ መሰረት በገለጽኩልሽ መሰረት ቀዷ አውጪ።
Okay። ያኔ አስርም ሲሰግድ እንደዚህ፣ መግሪብም ሲሰግድ እንደዚህ ማለት ነው።
አይዋ አይዋ።
እሺ።
ጨረሽ?
አይዋ፣ شكرا።
መርሀባሽ።